ቀኝ የውስጥ አርበኞች ንቅናቄ በዛሬው ዕለት በአርበኛ ዘመነ ካሴ ተመሰረተ። ጎንደር ወረታ ከተማ ውስጥ የብአዴን ተላላኪዎች በተሰበሰቡበት ሆቴል የቦምብ ጥቃት ተፈጽሟል። አማራን ለመጨፍጨፍ የተሰማሩና የኦሮሚያን ካርታ የሳሉ የአገዛዙ ታጣቂዎች በፋኖ እጅ ወድቀዋል። እናት ፓርቲ አገዛዙ በኮሪደር ልማት ስም የሚያጭበረብርበት አሰራር ጥናት ላይ ያልተመሰረቱና የለብለብ ስራዎች ማህበረሰቡን ዋጋ እያስከፈሉ ነው ሲል መግለጫ አውጥቷል። በትግራይ በተከሰተው ቀውስ የአስተዳዳሪው ወንድም ተገድሏል። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እንሆ የሐምሌ 19 2017 ዓ.ም የዕለተ ቅዳሜ ከሰዓቱን የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። ቀኘ የውስጥ አርበኞች ንቅናቄ በዛሬው ዕለት በአርበኛ ዘመነ ካሴ መመስረቱ ይፋ ተደርጓል። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም ለሚሊሻ አድማ ብተናና መደበኛ ፖሊስ አባላት፣ ሐምሌ 14 2017 ደግሞ ለስርዓቱ ሹመኞች አስቸኳይ ጥሪ ማድረጉን ተከትሎ ጥሪዎች በተላለፉ ጥቂት ሰዓታት ውስጥ የዩኒፎርም ለባሹ ካምፕ ውስጥ ከፍተኛ መነቃቃት የተፈጠረ ሲሆን፣ በጥሪው መሰረት በየአካባቢው ያለውን የፋኖ ኃይል የሚቀላቀለው ቁጥር ጨምሯል። ደማቅ አቀባበልም እየተደረገለት ይገኛል። ካድሬዎችም በዚሁ አኳኋን አብዛኞቹ ማለት ይቻላል ሪፖርት አድርገዋል። በየጥጉ ጥልቅ ውይይት እያደረጉ መሆኑንም አሳውቀውናል ያለው የአፋጎ ዋና ሰብሳቢ አርበኛ ዘመነ ካሴ ነው። ድርጅታችን ይህንን በመረዳት ከፍተኛ ውይይት ካደረገ በኋላና ከስርዓቱ አመራሮች የተገኘውን የሀሳብ ጥቆማ ጭምር ግምት ውስጥ በማስገባት የህልውና ትግሉን የሚደግፍ ቀኘ የውስጥ አርበኞች ንቅናቄን የቀኘ የአማራ ወጣቶች ንቅናቄ እህት ሆኖ እንዲመሰረት ወስኗል ያለው አርበኛው፣ ከዛሬ ሐምሌ 19 2017 ዓ.ም ጀምሮ ቀኘ የውስጥ አርበኞች ንቅናቄ ተመስርቷል ሲል ለመላው የትግሉ ደጋፊና አካል አብስሯል። ጎንደር ወረታ ከተማ ውስጥ የብአዴን ተላላኪዎች በተሰበሰቡበት ሆቴል የቦምብ ጥቃት ተፈጽሟል። የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀኔራል ውባንተ አባተ ኮር አጼ ፋሲል ክፍለ ጦር በፎገራ ወረዳ ወረታ ከተማ ላይ መሰረት ሆቴል ላይ የታቀደ ኦፕሬሽን ተሰርቷል ተብሏል። በሆቴሉ የነበሩ የዞንና የወረዳ ካድሬ ከፍተኛ አመራሮችና የአድማ ብተና አመራሮችን ኢላማ ያደረገ የቦምብ ጥቃት ተፈጽሟል የተባለው። በዚህ ኢላማ ሁለት ከፍተኛ አመራሮች ወዲያውኑ ሕይወታቸው ሲያልፍ ቁጥራቸው በውል ያልታወቁት ደግሞ መቁሰላቸው ታውቋል ሲል በላይ ዘለቀ እዝ ህዝብ ግንኙነት መምሪያ አሳውቋል። አማራን ለመጨፍጨፍ የተሰማሩና የኦሮሚያን ካርታ የሳሉ የአገዛዙ ታጣቂዎች በፋኖ እጅ ወደቁ። በአፋባ ደቡብ አማራ ቀጠና ባሳምነው እዝ በምንጃር ቀጠና በሚንቀሳቀሰው ነበልባል ክፍለ ጦር አማራውን ለመጨፍጨፍ መጥተው የተማረኩ የኦሮሚያ ልዩ ኃይል አባላት የለበሱት ዩኒፎርም የኦሮሚያ ካርታ ዲዛይን ተደርጎ የተቀመጠበት ሲሆን፣ የኦሮሙማ ስርዓት አማራውን ከምድረገጽ አጥፍቶ ሌላውን ኢትዮጵያ አጥፍቶ ሁሉ ከኛ በማለት ሀገር ለመሆን የ16ኛው መቶ ክፍለ ዘመን ወረራ የደገመ መሆኑ የታወቀ ቢሆንም፣ አማራንን የሚሉ የኦሮሙማ ተላላኪዎች አሁንም ድረስ መንቃት ሳይችሉ ቀርተው እየተገረሉ ይገኛሉ ተብሏል። የፋሽስት ኦሮሙማ ስርዓት ታላቋን ኦሮሚያን ለማዋለድ የሚሰራውን ፕሮጀክት ለመመከት መላው አማራ አልፎ መላው ኢትዮጵያዊ ከመሰልቀጡ በፊት በአንድነት ቆሞ የአማራ ፋኖን ትግል በመደገፍና ራሱም ሊታገል ይገባልም ተብሏል። በትግራይ በተከሰተው ቀውስ የአስተዳዳሪው ወንድም ተገደለ። የማይጨው ከተማ አስተዳደር አመራር የሆኑት የሀፍቱ ኪሮስ ወንድም በህወሓት ታጣቂዎች መገደሉ ተሰምቷል። የሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትናንት በ Army 4 አባላቶች በጥይት ተመቶ ካላማጣ ወደ መቀሌ refer ተልኮ አይደር ሆስፒታል በሕክምና ላይ ያለ ህይወቱ አልፏል ነው የተባለው። ትናንት ከመሸ አስከሬን ወደ አላማጣ ቤተሰቦቹ ይዘውት እንደመጡ ምንጮቻችን የገለጹ ሲሆን፣ በተያያዘም መረጃ በትግራይ የወጣቶች አፈሳ መጀመሩ ተሰምቷል። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑንም አስታውቀዋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉም ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በመሄዱ ስጋት እየተፈጠረብን ነው። በዚህም ምክንያት ሕይወታችንን ለመታደግ ስደትን እየመረጥን እንገኛለን ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉም ሲሆን፣ ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል ሲሉ የዘገበው አሃዱ ሬዲዮ ነው።
እናት ፓርቲ አገዛዙ በኮሪደር ልማት ስም የሚያጭበረብርበት አሰራር ጥናት ላይ ያልተመሰረቱና የለብ ለብ ስራዎች ማህበረሰቡን ዋጋ እያስከፈሉ ነው ሲል መግለጫ ወጣ። በቀን 16 11ኛ ወር 2017 ዓ.ም በከተማችን አዲስ አበባ በደረሰው ከባድ የጎርፍ አደጋ ሰብአዊና የንብረት ጉዳት መድረሱን ለማወቅ ተችሏል ያለው እናት ፓርቲ፣ ምንም እንኳን በዕለቱ ከመደበኛው የክረምት ዝናብ የተለየ መጠን ያለው ዝናብ ያልዘነበ ቢሆንም በዕለቱ የደረሰው ከባድ የጎርፍ አደጋ በተለይም በተለምዶ ዓለም ባንክ፣ ቤቴል የሚባሉ ሰፈሮች እንዲሁም ጊዮን ሆቴል አካባቢ የነበረው የጎርፍ መጥለቅለቅ ከፍተኛ እንደነበር ይታወቃል ብለዋል በመግለጫው። አዲስ አበባ ከተማ ውስጥ ለጎርፍ ተጋላጭ በመሆን የሚታወቀው አካባቢ ፍልውሃ አካባቢ የነበረ ሲሆን፣ ይህም ከ2 አስርት ዓመታት በፊት በተደረገ የተጠና ስራ የአደጋ ስጋት መሆኑ እንደቀረም ይታወቃል ሲል የገለጸው ፓርቲው፣ ፓርቲያችን ይህ የጎርፍ አደጋ በወቅቱ በነበረው ከፍተኛ ዝናብ የመጣ ድንገተኛ አደጋ ሳይሆን በከተማ ውስጥ የተሰሩ የይድረስ ይድረስ የወንዝ ዳር እና የኮሪደር ልማት ስራዎች ጥናት ላይ ያልተመሰረቱ በመሆናቸው እንዲሁም ከጥራትና ዘላቂነት ይልቅ ለታይታና ለፎቶግራፍ ያክል ከመሰራታቸውም አልፎ ቀደም ብሎ በነበሩት የመንገድ ዳር የፍሳሽ ማስወገጃ ቱቦዎች ላይ እክል የፈጠረ በመሆኑ እንደሆነ ጭምርም ያምናልም ብሏል። የከተማ አስተዳደሩ በዚህ ጉዳይ በደረሰው አደጋ ህዝቡን ይቅርታ መጠየቅ ሲገባውና ይህንን ችግር ለመፍታት እንደ መንግስት ሊወሰድ ስለታሰበው አስቸኳይ የመፍትሄ እርምጃ መግለጽ ሲገባው ጉዳዩን ለማስተባበል የሄደበት ርቀት ኃላፊነት የጎደለው ሆኖ ፓርቲያችን አግኝቶታልም ብሏል። ፓርቲው ባወጣው መግለጫ ክረምቱ ገና እየጀመረ በመሆኑ ህብረተሰቡ የራሱን ጥንቃቄ እንዲወስድ ያሳሰበው ፓርቲው የጉዳት ሰለባ ለሆኑ ዜጎች መንግስት ተገቢውን ካሳ እንዲከፍልም ጠይቋል። ከዚህ ጋር በተያያዘ የተለያዩ ሚዲያዎች በጉዳዩ ላይ ዘገባዎችን አውጥተዋል። መስቀል አደባባይና ጊዮን ሆቴል አካባቢን ያጥለቀለቀው ጎርፍ በንብረት ላይ ከፍተኛ ጉዳት አድርሷል ያለው ዶቼ ቬለ ነው። ጎርፉ በአካባቢው የነበሩ በርካታ መኪኖችን አጥለቅልቋል። የውሃ መውረጃ ቱቦዎችን፣ በግንባታ ላይ የነበሩ ቦዮችንና የቤት ቁሳቁሶችንም አበላሽቷል። የጉዳቱ ትክክለኛ መጠን ግን እስካሁን በውል አልተነገረም። በአደጋው ምክንያት የኮሪደር ልማትና የወንዝ ዳር ልማት የተሰኙ ግንባታዎች የሚከናወንባት አዲስ አበባ ለክረምቱ የተደረገላት ጥንቃቄ መኖር አለመኖሩ እያነጋገረ ነው። መስቀል አደባባይ ዙሪያ ያለው ወንዝ ተፈጥሯዊ ማፋሰሻውን ለቆ በመውጣት በርካታ ንብረቶች ላይ ጉዳት አድርሷል። በአካባቢው ላይ በተለይም በስፍራው ካሉ በወንዝ ዳር የልማት ፕሮጀክት ስራ ላይ የተሰማሩት የስራ ኃላፊዎችና ባለሙያዎች እንደተናገሩት አደጋው የተከሰተው የከተማዋ ላይኛው አካባቢ በጣለው ከባድ ዝናብ ምክንያት የመጣ ደራሽ ጎርፍ የውሃ መውረጃ ቦምብ ግንብ ተደርምሶ ወደ ውጭ በመውጣቱ አደጋ አስከትሏልም ብሏል። የጎርፍ አደጋው በዙሪያው ቆመው የነበሩ በርካታ ተሽከርካሪዎች ላይ ጉዳት ማድረሱንና አንዳንዶቹ ደግሞ ከጥቅም ውጭ ማድረጉንም የዓይን እማኞች ለዶይቼ ቬለ ተናግሯል። እኔ በዚሁ ነበርኩኝ፣ ባይን አይቻለሁ። እንደው ፈጣሪ በስራው ቀላሉን አደረገልን እንጂ ውሃው ፈጥኖ ባያልቅ ከዚህም የከፋ አደጋ ነበር የሚያስከትለው በማለት በዋናነት በላይኛው የከተማ ክፍል የጣለውን ዝናብ ያስከትለው ጎርፍ ለአደጋው አብይ ምክንያት መሆኑን አስረድቷል። እንደ ታዛቢ ሌላም አስተያየት ሰጭና የጎርፉ ተጎጂ ባካፈሉት አስተያየታቸው የኔ መኪና ሰለባ ነበር፣ እስከ ወገቡ ውሃ ሞልቶበት ነበርና ዛሬ ነው ተጎትቶ የወጣው። እስጢፋኖስ ፊት ለፊት ባለው ነዳጅ ማደያ ስር የመኪና ማጠቢያ አለና በዚያም ውሃ ሞልቶበት ሰነዶችን በውሃው መውደማቸውን ተገንዝቤያለሁ ብሏል። አስተያየት ሰጪው የዓይን እማኝ ከትናንት በስቲያ በነበረው ጎርፍ የጠፋ የሰው ሕይወት መኖር አለመኖሩን ባያረጋግጡም ሰዎች ከተሽከርካሪዎች ውስጥ እየተጎተቱ ሲወጡ መመልከታቸውን ገልጿል። መኪናቸው በውሃ ሞልቶ ከመኪናቸው ውስጥ የነበሩ እየተጎተቱ ወጥተው በአምቡላንስ የተወሰዱ አሉ ሲሉም የተመለከቱትን አጋርተዋል። በጎርፍ አደጋው ቢያንስ ከ10 በላይ ተሽከርካሪዎች በጎርፍ በመዋጣቸው አደጋን ስለማስተናገዳቸው በመግለጽ በርካታ በወንዙ ዙሪያ ያሉ ቤቶች ውስጥም በተለይም በወለሎቹ የነበሩ ንብረቶች ስለመውደማቸውም አስረድተዋል። ከጎርፍ አደጋው ስፍራ ተጎትቶ የወጣውን ተሽከርካሪያቸውን መስቀል አደባባይ አጠገብ ሲያጸዱ ሀሳባቸውን ያካፈሉት ባለንብረት የደረሰባቸው ያልታሰበ ኪሳራና ወጪ ቀላል ባይሆንም ለዚህ ኃላፊነት የወሰደ አካል የለም ይላሉ። ይኸው ማን ዞሮ ብሎ ያይሃል፣ ኢንሹራንስም አልሸፍን አለ። ለብቻው የውሃ አደጋ ኢንሹራንስ መግባት ነበረባቸው አለን። ሾፌሩ በእንዝላልነት ያመጣውም አደጋ አይደለም፣ እሱ አቁሞ ስራ በሚሰራበት ቦታ ነው እንዲህ ያለ ነገር የደረሰውም በማለት ግንባታውን የሚያከናውን አካል መኪና ከደለሉ ውስጥ የማውጣት ስራ ብቻ ነው የሰራው ብለውም ቅሬታቸውን አሰምተዋል። አስተያየት ሰጪዎቹ የከተማ ነዋሪዎችና የጎርፍ አደጋው የዓይን እማኞቹ በክረምት ወቅት መሰል የጎርፍ ስጋቶች ሰፊ በመሆናቸው የተለየ ጥንቃቄ መውሰድ እንደሚገባም አንስተዋል። በክረምት ወቅት ጎርፍ ይመጣል ብለን መጠንቀቅ አለብን የሚሉት አስተያየት ሰጪ በርካታ ወንዞች ባሉባት መዲናው አዲስ አበባ እንኳ ከፍተኛ የጎርፍ ስጋት መኖሩንም አስረድተዋል። ዶይቼ ቬለ በከተማዋ በክረምት ወቅት በተለይም እየተሰሩ ካሉት የግንባታ ስራዎች አኳያ ሊከሰት የሚችለውን የጎርፍ አደጋ ለመቀነስ እየተሰሩ ያሉ ስራዎች ብሎም እስካሁን የደረሱ አደጋዎች ላይ ከከተማ አስተዳደሩ ኮሚኒኬሽን ቢሮ፣ የእሳትና አደጋ ኮሚሽን እንዲሁም ከከንቲባ ጽሕፈት ቤት ተጨማሪ መረጃዎችን ለማግኘት ያደረገውን ተደጋጋሚ ጥረት አልተሳካም ብሏል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። ጤና ይስጥልን።